ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ደህና ናችሁ ወይ? እንኳን ወደ Mindset Tube Ask ዶክተር ምህረት ወይንም ዶክተር ምህረት ይጠይቃል ፕሮግራም በሰላም መጣችሁ። በዛሬው ያው እንግዲህ አለባበሴ እንደምታዩት ክረምቱ መግባቱ ያስታውቃል። ሰሞኑን እየዘነበ ነው፣ ትንሽ ቀዝቀዝ ይላል። ስለዚህ ሞቅ ያለ ጃኬት ነው ያረኩት። እንግዲህ መልካም ክረምት እንዲሆንላችሁ እግረ መንገዴን እመኛለሁ። ተማሪዎችም ትምህርት እየጨረሳችሁ ነው። የ12ኛ ክፍል ተማሪዎችም በቅርብ ጊዜ ፈተና እንደምትወስዱ አውቃለሁ። መልካም እድል እመኝላችኋለሁ። ሌሎቻችሁም እንግዲህ ትምህርት እየጨረሳችሁ ያላችሁ የክረምት season ኑ በጣም የተባረከና የመልካም የረፍት እንዲሆንላችሁ፣ ክረምቱም ደግሞ ለሀገራችን ገበሬዎች ለሁላችንም የምርትና የሰላም የረፍት እንዲሆን እመኛለሁ። እንግዲህ የዛሬው ጥያቄያችን ከቤተሰብ ከወላጅ የመጣ ጥያቄ ነው። እናት ናቸው የጠየቁት። ስለ አንድ የ9 ዓመት ልጃቸው ሲሆን የጠየቁት በጥያቄው ላይ ያቀረቡት ነገር እንግዲህ ከውፍረት ጋር የተያያዘ ወይም ከሰውነት ክብደት ጋር የተያያዘ ነው። የእሳቸውን ጥያቄ በድምፅ ስለሆነ የቀረበው ሙሉን አዳምጠን እንመለስና እንግዲህ እሳቸውንም ልጃቸውንም ሊረዳ የሚችሉ አንዳንድ ምክሮችን ለመስጠት እንሞክራለን።
Hi ዶክተር ምህረት፣ ስለምታረጋቸው counseling ኦች፣ ጥያቄ መልሶች በጣም ነው የማመሰግነው። ሁሉንም እከታተላለሁ ከ100 ቀን 100 ጥበብ ጀምሮ አሁንም everyday post የሚደረጉትን እከታተላለሁ። በጣም ተጠቃሚ ነኝ እና ይሄንን አይቶ ልጄ ሰማ አልፎ አልፎ ይሰማሉ ከኔ ጋር። እና እንዳልኩህ ሰውነቱ በጣም ወፈር ያለ ነው። አሁን እሱ ስለሌለ በደንብ መናገር እችላለሁ። 8 አመት almost 9 አመት ሆኖታል ሊሆነው ነው። ወደ 51 ምናምን ኪሎ ነው። በጣም obese አይደለም ግን ወፍራም ነው እና ትምህርት ቤት ውስጥ ብዙ ነገር ይሉታል። ቶሎ ምሳውን ይጨርሳል። አንተ በቃ ብቻ ብዙ ነገር ይሉታል። እና እንዴት አድርጌ ነው ልጄን እንዲህ አሉኝ፣ እንዲህ አሉኝ፣ እንዲህ አሉኝ፣ አበሳጩኝ ይላል። እና እንዴት አድርጌ ነው ይሄንን manage ማድረግ ማስተምረው? Of course አንድም ሰውነቱ መቀነስ እንዳለበት መንገሪያ መንገዴ ነው። ግን ያንን ነገር እስከሚሆን ድረስ በ peer pressure ያለ bully ሲያደርጉት emotion ኑን እንዴት ነው manage ማድረግ ከዚህኛው ከልጅነቱ ማስተማር የምችለው? ነገሩን avoid ከማድረግ ማለት ውፍረቱን ከመቀነስ እርምጃ እያደረግኩኝ እስከዛ ድረስ ግን ጓደኞቹን ሳይጠላ እነሱም ደግሞ እንዲማሩና የሚገባቸውን እንዲያደርጉ እስካሁን አልሄድኩም ትምህርት ቤት bully እንዳይደረግ ምናምን ብዬ። እና እንዴት አይነት የ emotion management ነው ማስተማር ያለብኝ? እና ደግሞ seriously እየጠበቀ ስለሆነ please አንድ ነገር እንድትል ፈልጋለሁ፣ እጠይቃለሁ በትህትና። አመሰግናለሁ።
እንግዲህ እንደሰማነው በመጀመሪያ ደረጃ ያው እናት በጣም concerned ወይንም ደግሞ በልጃቸው ጉዳይ ተጨንቀው ነው የጠየቁት። ያው የ9 ዓመት ልጅ still ልጅ ነው። በዚህ እድሜ ላይ ደግሞ ልጆች እንግዲህ ከቤተሰብ ወጥተው በጣም ጓደኛ የሚያፈሩበት እና ራሳቸውን ለማወቅ explore የሚያደርጉበት እድሜ ነው። ትንሽ ከፍ ሲል እንግዲህ የ puberty ወይንም ደግሞ ወደ ጉርምስና ነው የሚባለው በእኛ ሀገር፣ አዳጊ ወጣትነት የሚቀየሩበት እድሜ ይመጣል። ሆኖም ግን በዚህ አሁን የእሳቸው ልጅ ባለበት 9 ዓመት አካባቢ ላይ ከሁሉም በላይ በጣም ጠቃሚ ሰው በሕይወታቸው ልጆች ጓደኞቻቸው ናቸው እና ጓደኛ አፍርተው የውጭውን ዓለም ግንኙነታቸውን ገንብተው አዳጊ ወጣት ወይም adolescent ለመሆን ያው የሚያኮበኩቡበት ጊዜ ነው። እንግዲህ ከጊዜ ወደ ጊዜ የአዳጊ ወጣትነት እድሜ ወይም የ puberty age ሰውነት ቅርጻቸው፣ ድምጻቸው፣ ሌሎች biological hormonal ነገሮቻቸው የሚቀየሩበት ጊዜ እያነሰ መጥቷል ይባላል። ይህ እንግዲህ ከአመጋገብ፣ expose ከሚሆኑት ነገር፣ ከተለያየ ነገር የተያያዘ ነው። ስለዚህ የድሮ 9 ዓመት ልጅ እና የአሁን 9 ዓመት ልጅ እኩል አይደለም። የአሁን 9 ዓመት ልጆች በጣም ብዙ ነገር exposed ናቸው ወይም ደግሞ ብዙ ነገር ያውቃሉ። በትምህርት ቤት፣ በ social media፣ በተለያየ መንገድ informed ናቸው። ብዙ መረጃ እጃቸው ላይ አለ። ከዛም በላይ ደግሞ ስለ ራሳቸው በጣም ብዙ ግንዛቤና awareness ወይም ደግሞ ራስ አወቅነት አላቸው። ያ ደግሞ በጣም ብዙ ጥያቄ እንዲጠይቁ ያደርጋል። በአንድ በኩል ይሄ እውነታ አለ። በሁለተኛ በኩል ደግሞ ሁልጊዜ የማይለወጥ ልጆች ያው በጣም ጥሩ ናቸው፣ ለስላሳ ናቸው፣ ፍቅር ያውቃሉ። ግን በዛው ልክ ደግሞ ጨካኝም ሊሆኑ ይችላሉ። በተለይ እርስ በርሳቸው ያው እንደምታውቁት ነው። በተለይ bullying የሚባለው ልጆች ልጆችን መደብደብ፣ መስደብ፣ ማብሸቅ፣ በቡድን ሆኖ አንዱን ደከም ያለውን ልጅ መርጦ ወይም ደከም ያለውን ባይሆን በሆነ ነገር ለየት ያለ ልጅ በመልክ ሊሆን ይችላል፣ በቁመት፣ በክብደት፣ በዘር፣ በቀለም። ይሄ የእኛ ሀገር ብቻ ችግር ወይም የዘንድሮ ብቻ ሳይሆን በቃ የሰው ልጅ ባህሪ ነው። አንዳንድ ጊዜ የሰው ልጅ አፈጣጠሩ ራሱ ሰባራ ነው የሚያስብለኝ ያው በልጆች ውስጥ የምናያቸው አንዳንድ defect ኦች አሉ። አንዱ ያው በሌላ ሰው ላይ የምንራራውን ያህል የምንጨክነው ነገር ነው። ስለዚህ አጠቃላይ ልጆች ቁጥጥር ተደርጎባቸው እንክብካቤ ካልተደረጉ፣ ዲስፕሊን ካልተደረጉ አንዳንድ ቦታ ልጆች ሌላ ልጅን ይገላሉ አብረው ደብድበው ምናምን። ሁላችንም ስናድግ one or the other እንግዲህ እንደዚህ አይነት ነገር በብሽሽቅም በቃል ወይንም በመገለል ወይንም ደግሞ በመደብደብ ሌሎችም ነገሮች በመደረግ በማንነታችን ላይ የሚደርሱ የተለያዩ ችግሮች ይፈጠራሉ። ይሄ እንግዲህ የወላጅና የትምህርት ቤት ከፍተኛ ኃላፊነት ነው። በነገራችን ላይ ይሄ ያው አንዳንድ ህጻናት አሉ ራሳቸውን የሚያጠፉ በሚደርስባቸው ነገር። ይሄ እንግዲህ ያው የሚሰማቸው ስለሚያጡ ነው። እና ወላጅ ማንኛውንም እንደዚህ አይነት ነገሮችን seriously ወስዶ ያው ለልጆች መቆም አለበት። እንግዲህ የመጀመሪያው ምን ላድርግ ለሚለው ሀሳብ ወላጅ እነማን እንደዛ እንደሚያደርጉ ጠይቆ በትክክል ትምህርት ቤት ሄዶ ከመምህራን ጋር ተነጋግሮ ልጆቹንም ማነጋገር ሊያስፈልግ ይችላል። Formally ይሄ የወላጅ ኃላፊነት አለበት። ከዚህም በተጨማሪ በትምህርት ቤቶች እንግዲህ ቅንጦት ሊመስል ይችላል፣ ግን አስፈላጊ ነው። የተማሪ ማማከር አገልግሎት student counseling service ካለ ያንን access አድርጎ እንደዛ የሚያደርጉ ልጆችን ወደ ቅጣት ከመዝለል ይልቅ እነሱም ደግሞ ተረድተው supportive እንዲሆኑ ማድረግ ነው። እንግዲህ አንዱ ይሄኛው approach ይጠቅማል። ሁለተኛ ብዙ ጊዜ እንደዚህ የሚያደርጉ ልጆች ሁሉም አይደሉም፣ የተወሰኑ ናቸው። እነዛን ልጆች ጓደኛ ማድረግ ነው። Usually ወላጅም ያንን ማገዝ ልጅ እነሱን በመፍራት እንዳይሸማቀቅ የሚለው area ላይ እመጣለሁ። ግን ከዛ በፊት ከውጭው ልጀምር ብዬ ነው። እነዚህ አይነት የሚያደርጉትን ልጆች ወላጆችን ማናገር አስፈላጊ ከሆነ ልጆቹንም ማናገር። ብዙ ጊዜ ልጆች ወላጅ ካናገራቸው በኋላ እንደዛም ከሆነ በኋላ በጣም ይፈራሉ፣ አንዳንድ ጊዜም ይጸጸታሉ። ይሄ አስፈላጊ ነው። ታላቅ ልጅ ካለ ቤት ውስጥ ወይም ደግሞ ትንሽ protection መስጠትም ደግሞ አስፈላጊ ሊሆን ይችላል። እንደዚህ የሚያደርጉትን ልጆች ያው በተወሰነ መጠን አደብ ማስገዛት፣ ይሄ እንግዲህ ጫናውን ለመቀነስ ይረዳል። ልጅ ውስጥ የተፈጠረውን already የተፈጠረውን ስሜት፣ ስለ ራስ ያለ አመለካከት፣ self image የመሳሰሉትን ነገሮች ግን ብዙ ሊቀርፍ አይረዳም። ልጁ ላይ ደግሞ መሰራት አለበት። ልጁ ላይ መሰራት ካለበት ነገሮች መካከል እንግዲህ አንደኛው እርስዎ እንዳሉት ነው። ክብደቱ እንደው genetically የመጣ አንዳንድ ጊዜ ምንም ማድረግ የማንችለው almost ህመም ሊባል በሚችል ደረጃ የሚመጡ ነገሮች አሉ። እነሱን ሕክምና ቦታ በመውሰድ hormonal ም ይሁን ሌሎች issue ዎች ካሉ እሱን በሕክምና ማሳየት ጥሩ ነው። ግን ብዙ ጊዜ እንደሱ አይደለም የሚሆነው። ብዙ ጊዜ የሚሆነው አንደኛው ዋናው ነገር አመጋገብ ነው። አመጋገብ ላይ ልጆችን ያው ቀስ እያሉ የምግብ አይነትን እና መጠንን እና የምግብ frequency ወይም ደግሞ በቀን ስንት ጊዜ የሚለውን ነገር ልጆች እንዲራቡ ማድረግ አይደለም፣ ግን ሰውነት ላይ ብዙ ጫና የማይፈጥሩ በተለይ ቅባት እና ስኳር የበዛባቸው ነገሮች፣ አንዳንድ ጊዜ schedule የሌለው አመጋገብ፣ ሁል ጊዜ በቃ ምግብ በየቦታው ተዝረክርኮ ምናምን ነገር ሲሆን ዲስፕሊን፣ ያው በምግብ የምንማረው ዲስፕሊን በሌሎች ህይወታችን ክፍሎች ሁሉ reflected ይሆናል። ይህ በጣም አስፈላጊ ነው። ግን ምግብ ብቻ አይደለም። ልጆች በቂ ውሃ እንዲጠጡ፣ በቂ እንደ ፍራፍሬ ወይንም ደግሞ ጥራጥሬም በጣም ጥሩ ነው። እነዚህ አይነት ምግቦች ልጆችን ሆዳቸውን ረሃብ ስሜት እንዳይሰማቸው ያደርጋሉ። በተለይ እኛ ሀገር ደግሞ ብዙ በዚህ የተባረከ ነው። የጤፍ በጣም ጤናማ ነገር፣ ይሄን ለእርሶ አልነግርም መቼም፣ በዚህ area consultation ማድረጉ ጥሩ ነው። ሌላው እንቅልፍ ነው። እንቅልፍ በጣም አስፈላጊ ነገር ነው። ልጆች ማታ እንዳይቆዩ minimum በሱ እድሜ ያለ ልጅ 9 ሰዓት አካባቢ መተኛት አለበት። ማታ የሚቆይ ከሆነ ስልክ ይዞ ምናምን ወይም ደግሞ ጠዋትም ካለ እንቅልፉ ላይ ትልቅ ትኩረት ማድረግ ያስፈልጋል። እነዚህ እንግዲህ አካላዊ በሆነው area ነው። ሌላ የሚሰጠው ምግብ፣ ይዞ የሚሄደውን ምግብ በደንብ አድርጎ ረሃብ የማይፈጥሩ ምግቦችን ወይም ደግሞ ፕሮቲን አይነት የሚቆዩ ምግቦች ላይ ትኩረት አድርጎ እንትን ማድረግ ነው። እና ሌላ of course እንቅስቃሴ ነው። እንግዲህ እርሶም እናትም ቢሆኑ ሌሎች ወንድምና እህት ወይም ወላጅም ካለ walk ማድረግ እና እንቅስቃሴ ላይ ልጆች ብዙ energy አላቸው።
እዛ ላይ ምን ያህል እንደሰሩ አላውቅም። እሱም አስፈላጊ ነው። እንግዲህ እነዚህ ምክሮች ያው ከባለሙያም ሊያገኟቸው ይችላሉ። More ወደ psychological ነገሮቹ ልሂድና በአሁኑ ሰዓት ልጁ ውፍረቱ ላይ ነው ትኩረቱ፣ ጠቡም ያለው ከውፍረቱ ጋር ነው። ባለፈው ስለ ድህነት ስናገር ብዙ ሰዎች ትኩረታቸውም ጠብናቸውም ከድህነት ጋር ስለሆነ እዛ ውስጥ የመዳከር ነገር አለ እና ይሄ ልጅ ምን አይነት ልጅ ነው መሆን የምትፈልገው የሚለውን ነገር፣ መሆን የሚፈልገውን ነገር አእምሮ ውስጥ እንዲቀረጽና ይሄንን ነገር ከፈለክ ይሄንን ነገር ሊፈጥር የሚችል አመጋገብ፣ አተኛኘት፣ እንቅስቃሴ የመሳሰሉትን ነገሮች ምን አይነት ይመስልሃል በማለት ራሱ የራሱን ሕይወት እንዲመራ ምክር መስጠት። በቃ አሁን የእርሶ ልጅ ያለውን መልኩን ሊያሳምርለት በሚችል፣ ሕይወቱን በትክክል ሊቀርጽ የሚችለውን ነገር አሁን መፍጠር የሚችሉት አንተ ምን አይነት ልጅ ነው መሆን የምትፈልገው ብሎ ideal የሆነ body image ን እና value የሚያደርገውን ነገር፣ ጤናማ የሆነውን ነገር እሱ ውስጥ መዝራት ያስፈልጋል። ያንን እያሰበ ከዛ ያንን መሆን እንደሚችል ደግሞ encourage ማድረግ፣ ያንን መሆን የሚችልበትን mechanism ደግሞ enforce ማድረግ ወይም ደግሞ ማገዝ በጣም ጠቃሚ ነው። ሌላ ብቸኛ እንዳይሆን በጣም ትልቅ ጥንቃቄ ማድረግ ያስፈልጋል። ሌሎች positive የሆኑ ልጆችን የዘመድም ሊሆን ይችላል፣ ቤት ውስጥም ያሉ በተለይ ትምህርት ቤት ጓደኞችን እንዲኖሩት እሱ ላይ ትንሽ effort ማድረግ ጥሩ ነው። ምክንያቱም የሰው ልጅ ጓደኛውን ነው የሚመስለው። ብቸኛ የሆኑ ሰዎች ያው ወደ ምግብ፣ ወደ አለመንቀሳቀስ፣ ወደ emotional stress፣ stressed በሚሆንበት ጊዜ stress hormone የምንለው cortisol የሚባል ልክ እንደ ስቴሮይድ አይነት ሆርሞን ነው። ራሱ ስቴሮይድ ነው። እሱ ራሱ ምግብ ባይበላም ያው ወፍሮ እንዲቀር ያደርጋል። በተለይ ደግሞ አልባ የማይሆኑ ቦታዎች ላይ፣ ትከሻ ላይ፣ ማጅራት ላይ፣ አንዳንድ central area ዎች ላይ ውፍረቱ በጣም እንዲበዛ ያደርጋል። ያ ደግሞ ለመቀነስ ከባድ ያደርገዋል። ስለዚህ stress ን manage ማድረግ ነው። ምንድን ነው የሚያስጨንቀው? ራሱን እንዲያወራ፣ ውስጡ ያለውን ስሜት አውጥቶ እንዲያወራ ማድረግ በጣም ጠቃሚ ነገር ነው። ሌላ አይምሮውን constructive ወደሆኑ hobby ዎች focus እንዲያደርግ፣ ራሱን እንዲያወጣና በተለይ ልጆች special ችሎታዎች ካላቸው በስዕልም ሊሆን ይችላል፣ በሙዚቃም ሊሆን ይችላል፣ በሌሎች በሌሎች area ም፣ በኮምፒውተርም በምንም ያው ተወዳጅነታቸውን በቀላሉ የማግኘት እድል አላቸው። ስለዚህ የማማረር፣ የመሸሽ፣ አልቃሻነትና ምናምን ውስጥ እንዳይገባ ሌሎች extracurricular የሆኑ ዋናም ሊሆን ይችላል የሚወዳቸውን ነገሮች። እንግዲህ ይሄን ሁሉ ማወራው ያው ባለው አቅም ግምት ውስጥ በማስገባት ነው። ወላጅ ይሄን ሁሉ ማድረግ ይችላል አለበት ማለት አይደለም። ግን ዋና ባያገኝ walk ማግኘት ይችላል፣ ሩጫ መማር ይችላል። አሁን ብዙ አዲስ አበባ እንዳላችሁ በማሰብ ብዙ ቦታዎች አሉ ልጆች ሄደው ብዙ እስኪደክማቸው የሚሆኑበት ጊዜ እና እርሶም እንደ እናት ሌሎችም እንግዲህ አባትም ወንድምም እህትም ካሉ እነሱም engage እንዲያደርጉ ማድረግ ነው። ሌላው ቤት ውስጥ የምትፈጥሩት tone ነው። እንግዲህ ቤት ውስጥ በጣም ነገሩን አካብዳችሁ ጭንቀት የሚፈጥር እሱንም ውጥረት ውስጥ እንዳይገባ ነገሩን ቀለል አድርጎ ማየት ነው። በጣም ብዙ በልጅነታቸው ወፍራም የነበሩ ልክ 12 13 ሲሆኑ ሾጥ ብለው በጣም ቀጫጫ የሚሆኑ ልጆች አሉና የእነሱን አይነት ደግሞ ብዙ ታሪኮች አሉ። እነሱንም እንዳይ ማድረግ ማለት እሱ ለጊዜው አሁን በጣም እድሜ በጣም ትንሽ ልጅ ነው። ከእሱን የሚጎዳውን ሰውነቱ አይደለም። በዚህ ምክንያት የሚፈጠርበት psychological impact ነው እና ያንን ማሳየት ነው። ደስተኛ ልጅ እንዲሆን ማድረግ ነው ቁልፉ። ደስተኛ ልጅ ከሆነ ትክክለኛ የ body አቋም፣ የሰውነት አቋም ይኖረዋል የሚል እምነት አለኝ። ከዚህ በተጨማሪ እንግዲህ ከትምህርት ቤቱ ጋር በቅርብ መስራት ያስፈልጋል። ሰፈር ጓደኞቹ ጋርም ያለውን ግንኙነት መቃኘት ያስፈልጋል። በፍጹም ብቸኛ እንዳይሆን ማድረግ አስፈላጊ ነው። እናንተ ደግሞ እሱ ራሱን እንዲወድ፣ የእናንተን ፍቅር ማየት እንዲችል more expressive መሆን አስፈላጊ ነው። ሌሎች እንግዲህ ቅድም ያልኳቸው የሚደረጉትን ነገሮች ካደረጋችሁ እኔ እርግጠኛ ነኝ ከጥቂት ጊዜ በኋላ እነዚህን በማድረግና የእድሜ መጨመሩ ሲመጣ ያው ተመልሶ ወደ ቦታው መግባቱ አይቀርም እና ብዙ ልጆች አሉ በልጅነታቸው በጣም ወፍራም ሆነው አሁን ግን ያው ሰውነታቸው በጣም ቀጭን የሚሆን እና የእሱ ብዙ ምንም የሚያስጨናቂ አይደለም በዛ sense ኡ። ስለዚህ መልካም እድል እመኝላችኋለሁ እናትም ልጅም። በሌላ ጊዜ ደግሞ እንግዲህ እንገናኛለን። ተመልካቾቻችንም ነገ ሌላ ጥያቄ ይዘን እንመጣለን። ከሳምንት በኋላ እንግዲህ 100 ከሞላ ያው 100 ጥሩ ቁጥር ነው ብለናል ባለፈው። እንግዲህ ሌላ format ለመጀመር እናስባለን። እሱ ከተሳካ ወደዛ ነው የምንሄደው። አስተያየት ካላችሁ ላኩልን፣ share፣ subscribe አድርጉ። ከዛ ውጭ በሰላም ያገናኘን።